ጸጉሩን ምወድ በጣም ነበር ጸጉሬን የምወደው። ጸጉሬ በጣም ቆንጆ፣ በጣም ረዥም ፍሪዝ የነበረ ጸጉር ነበረ። ከዛም ደግሞ ኢንፌክሽን ሆነ፣ ማህፀን በ surgery ወጣ። Surgery ነው የተሰራሁትኝ። ዝም ብዬ መንገድ ላይ እየሄድኩኝ አለቅስ ነበረ። እንደ እኔ እንደ ሰው እንኳን ካንሰር እንቅፋት እንዲመታሽ አትፈልጊም። ስሰማ በጣም ነበር የከበደኝ። ማለት ከዜሮ ነው የጀመርኩት። ስራ ተቀጥሬ ሰራው። ይሄ በቃ ከእምብርት በታች ያሉ ህመሞች ነበሩኝ። በሚያሳዝን ሁኔታ ሆዴ እየነፋ መጣ። ለምን እኔ ሁሉ መድኃኒት ወስጄ እንዴት አልዳንኩኝም አልልም። መጥፎ ነገር ከሆስፒታል ሰምቼ ስመጣ እኔ አላዝንም፣ እንበረከካለሁ። ሐኪም ቤት መሄዴን አትወደውም፣ ትጠለዋለች። ተለያይተናል። ለእሷ ሲል እንደሚምረኝ እግዚአብሔርን አምናለሁ። ቆንጆዬ የ7 አመት ልጅ አለችኝ። እንደምስቀው እንዳልመስልሽ አልቃሻ ነው። መድኃኒቱን ይለምደውና survive ያደርጋል። የተማርኩት ምን መሰለሽ፣ ጤና ትልቅ ነገር ነው። ስለዚህ ተስፋ ነው የሚያጠነክረው ብዬ ነው የማስበው። ተስፋ፣ ጸሎት ያጠነክራል። በቃ ምንም ነገር ደግሞ ይዳናል ብዬ ነው ማምነው። እሺ፣ ስሜ ፋናዬ ደምሰው ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። የአንዲት ሴት ልጅ እናት ነኝ። ያው ትምህርት የተማርኩት የመጀመሪያ ደረጃ ትምህርት ቤት ባልቻ አባ ነፍሶ ነው። ከዛ በኋላ ሽመልስ ሀብቴ ተማርኩኝ። ያው እድሜ ወደ 17 አመት ሲደርስ ወደ አረብ ሀገር ቤይሩት ሄድኩ ማለት ነው።
ምን ያህል ጊዜ ቆየሽ እዛ?
ወደ 17 አመት።
17 አመት በጣም ረጅም ነው።
ረጅም ጊዜ ነው።
እንዴት ነበር ቆይታሽ እዛ?
ጥሩ ነበረ። ማለት እንደ አረብ ሀገር ነው ብዬ የምለው ነገር አልነበረም። ምክንያቱም የገጠሙኝ ሰራበት የነበረው ቦታ የገጠሙኝ ሰዎች ሰዎች ነበሩ። ማለት አረብ ናቸው ይሄ ክፉ ናቸው ማላቸው ሳይሆን ሰዎች ናቸው እና በጣም ጥሩ ጊዜ ነበረ ነው የምለው እኔ። ያው ረዥም ጊዜ ቢሆንም ግን ጥሩ ነበር።
እስኪ ስለ ቤተሰብ ሁኔታ አጫውተን፣ እንዴት ነበረ? እዛ ሄድሽበትስ ምክንያት ምን ነበር? እዛ በመሄድሽስ ምን አይነት ነገሮችን አስተካከልሽ? ህይወት እንዴት ነበረ?
ያው ቤተሰቦቼ ያው እኔ የመጀመሪያ ሴት ልጅ ነኝ፣ አንድም ሴት ልጅ ነኝ። ሶስት ወንድሞች አሉኝ። ቤተሰቦቼን ለመርዳት ነው። ወንድሞቼም ትንንሽ ነበሩ። ቤተሰቦቼም ዝቅተኛ የኑሮ ደረጃ ላይ ስለነበሩ እንደ ታላቅ እህት የሚወድቅብኝ ኃላፊነት ነበርና እዛ ሄድኩኝ። ያው ለእነሱ ኖርኩኝ ነው የሚባለው አይደለ? አዎ፣ ወንድሞቼም ተማሩ። በዛ ደግሞ በጣም ደስተኛ ነኝ። እንኳን ኖሩና እንኳን ተማሩ እንኳን ረዳኋቸው ነው የምለው። የቤተሰብን ይሄ ነው ብለሽ የምትቀይሩ ኑሮ ባይኖርም ግን ካሉበት ነገር ትንሽ ፈቀቅ አድርጊያለሁ ብዬ አስባለሁ።
ቅድም ከጀርባ ስናወራ ዋጋዬን አልጣሉብኝም ብለሽ ነበረ። እስኪ ስለነሱ ደግሞ አሁን እያደረጉልሽ ስላለው support እስኪ አጫውቺን። አሁን ብዙ ጊዜ ስንሰማ በቃ አረብ ሀገር ያሉ ሴቶች ወይ ብራቸው ተበልቶ ቤተሰብ አጥፍቶባቸው ውለታቸውም ሳይታወቅላቸው እንዲሁ በቃ ብክን እንዳሉ ለብዙ ችግር የሚዳረጉ አሉና ከዚህ አንጻር የአንቺ experience እንዴት ነበር?
ውይ ቤተሰቦቼ ዋጋዬን ምንም እንትን አላሉት፣ መሬት ላይ አልጣሉብኝም። የጥንካሬም የፈገግታዬም ጀርባ እነሱ ናቸው። ማለት አቅማቸው በቻለ መጠን እናቴ ነች የምታስታምመኝ፣ ወንድሞቼ አጠገብ ያሉ ምንም ነገር በቃ ምንም እንዳይሰማኝ ነው ያደረጉኝ። ህመም ላይ ስትሆኝ ያለው ነገር አለ አይደለ? እነሱ ግን በቃ ዋጋዬን በቃ ቦታ ሰጠውታል እና ይሄ እኮ ያንስብሻል ብለው ስለሚሉኝ በጣም ደስተኛ ነኝ። እንደው ለእነሱ የከፈልኩት ዋጋ በጣም።
መቼ ተመለሽ? ከቤሩት ነበር ረጅም ጊዜ ነበርሽ። መቼ ተመለሽ?
ኮሮና ጊዜ እና ካስታውሽ ፍንዳታ ነበረ። ኮሮና time ላይም ስራ ምን አልነበረም። እስከዛም እዛም ሀገር ትንሽ ረብሻም ነበረ። ከዛ ፍንዳታው መጣ። በፍንዳታው በመጣ በሳምንቱ ነገር እንደዛ ነው የተመለስኩት። አንድ ኮሮና time ላይ በቃ 4 አመት፣ 5 አመት። በመሀል በመሀል እመጣ ነበረ። ያው ረዥሙን አመት ሳልመጣ ሳይሆን በየ2 አመቱ በየ3 አመቱም እየመጣሁ ሄድ ነበረ። የመኖሩ ነገር ባልኖሩም ለ2 ወር አንድ ወርም እያልኩ ይመጣ ነበረ። ግን ለኑሮ ሲሆን ያው ይከብዳል። አሁን እዛ የለመድሽው ስራ ሰርተሻለ፣ ከዛ እዚህ ስትገቢ ደግሞ እንደገና ነው ከዜሮ ነው የምትጀምሪው። ከዜሮ ነው የጀመርኩት። ስራ ተቀጥሬ ሰራው። ከዛ በኋላ የራሴን ትንሽዬ ቁርስ ቤት ከፈትኩኝ በጓደኞቼ እርዳታ። ከዛ በመሀል እንግዲህ ብዙም አልቆየሁኝም ወደ ህመሙ ላይ ስገባ ማለት ነው።
ምን አይነት ስሜቶች ነበሩት? ሲጀምርሽ እንዴት ነበረ?
አዎ፣ የነበረው ምን አይነት ስሜት ነበረው መሰለሽ? ድካም ነበረኝ፣ ኃይለኛ ድካም ነበረኝ። ይሄ ወገብ ህመም ነበረኝ። ይሄ በቃ ከእምብርት በታች ያሉ ህመሞች ነበሩኝ። ያው እኔ የማህፀን ካንሰር ነበር፣ የማህፀን ህመም ነው፣ ከዛ ካንሰር ነው የሚባለው። እና ግን ያው ሌሎች ሰዎች የሚሉትን አሁን ላይ ሆኜ የሰማሁት like የ period መብዛት፣ ፈሳሽ መኖር ምናምን አይነት ነገሮች የሉኝም ነበረ። ምንም አይነት normal የሚባለው ነገር ነው ያለኝ። እኔ ግን ኃይለኛ ድካም ነበረኝ ዝም ብዬ ሳልሰራ። ከዛ ደግሞ ወገብ ህመም ነበረኝ። ያንን ምንድን ነው እኔ የምለው የነበረው ያ ረዥም ዓመት የቆየሁትን የአረብ ሀገሩን ነው የምለው የነበረው ማለት ነው። ከዛ በኋላ ግን ያው በሚያሳዝን ሁኔታ ሆዴ እየነፋ መጣ። ማለት fluid ሆነ። Fluid ኡ ሆዴን እያሳል ሳል ምንም እንትን ሳልለው እያደገ ሄደ ማለት ነው። ከዛ በኋላ ነው ሕክምና ላይ የሄድኩትኝ። ከዛ በፊት የተወሰኑ ሐኪሞች ጋር ብሄድም ያው ማስታገሻዎችን አልታወቀልኝም።
ስታውቂ የመጀመሪያ ጊዜ ካወቅሽ ምን ያህል ጊዜ ሆነው አሁን?
3 አመት።
3 አመት።
3 አመት፣ 3 አመት
እንዴት ተቀበልሽው?
ያው እንደ እኔ እንደ ሰው እንኳን ካንሰር እንቅፋት እንዲመታሽ አትፈልጊም። ስሰማ በጣም ነበር የከበደኝ። ማለት እየሄድኩም በእርግጥ ውጤቱን ራሱ አይቼ fluid አለ ሲባል ካንሰር ይኖራል፣ ግን የየትኛው ካንሰር የሚለውን ነገር ነው ያላወቅኩት። Fluid ኡ የሆነ ነገር ካንሰር ነው የሚለውን ነገር እንትን ብዬ ስለነበር ማለት ነው። ግን ስሰማው በጣም ለእኔ እንትን ነበር። ይሄ ዝም ብዬ መንገድ ላይ እየሄድኩኝ አለቅስ ነበረ። ከብዶኝ ነበረ። በቃ በጣም እንጃ በጣም ከባድ ነበረ። በጣም ከባድ ነበረ። ከዛ የሕክምናው process ራሱ ረዥም ስለነበረ በጣም ከባድ ነበረ። ከህመም ጋራ ምንም ማስታወስ አልፈልግም። በጣም ከባድ ነበር።
ከዛ በኋላ treatment ማድረግ ጀመርሽ። እንደው አንድ ጥርጣሬ ውስጥ ሁሉ አልገባሽም? አንድ ሁለት ቦታ check ላድርግ ምናምን የሚል ስሜት አልተሰማሽም ነበረ?
አይ፣ እንዴት ነው፣ already እንትኖቹ ራሱ ውጤቶቹ ራሱ የ CT scan ኖች የምታዘዘው ውጤቶች በቃ እሱን ያሳዩ ስለነበረ ቶሎ ብዬ ይሄ ህመሙን መገላገል ነበር የምፈልገው። ከዛ በኋላ ህመም ነበረውና ኃይለኛ ህመም ነበረኝና ህመሙን ማረፍ ነበር የምፈልገውና ወደ ሕክምናው ላይ መፍትሄ ማግኘት ነበር የምፈልገው። ያው ደግሞ መጀመሪያ ይሄ የሄድኩት የነበረው የመንግስት ሆስፒታል ስለነበረ ያው ረዥም ቀጠሮ ነበረው፣ መመላለሱ ነበረ። እሱ ደግሞ የበለጠ አድካሚ አድርጎብኛል ለኔ፣ ህመሙን አድካሚ አድርጎብኛል። የምትመላለሹ ነገር treatment ኡን ለማግኘት፣ በእርግጥ ከ chemotherapy treatment በፊት surgery ነው የተሰራሁትኝ።
Surgery ተሰራሽ?
አዎ፣ surgery ተሰራሁኝ። ያው ማህፀን በ surgery ወጣ። ከዛም በኋላ የ biopsy ውጤቱ stage 3C ነው ካንሰሩ። ከዛ ወደ እዛም ሆኜ በጣም ዋጋ የከፈልኩበት ነገር ነበረ፣ በ surgery ማለት ነው። በ surgery ው አንጀቴ የመታጠፍ ነገር ነበረ። ከዛም ደግሞ ኢንፌክሽን ሆነ። አንድ ወር ያህል ሆስፒታል ተኝቼ ነበረ። እግዚአብሔር ይመስገን ያው አለፈ እና ከአንድ ወር በኋላ ከሆስፒታል ወጣሁ ማለት ነው።
የማህፀን ከወጣ በኋላ ህመሙ መቆም ነበረበት እንደዛ የሚል ተስፋ ነበረው መጀመሪያ ወይስ እንዴት ነው? እንዴት ቀጠለ ከዛ በኋላ?
ያው ከ surgery በኋላ ያው ህመሙ የለም። የነበረው ህመም ምንድነው? ያው ኢንፌክሽን ተፈጥሮ ስለነበር የተከፈተው ቁስል ነው የነበረው ማለት ነው። ይታጠብ የነበረው ቁስል፣ ሌሎች በቃ ያሉ አይደል የቁስል ህመሞች ነበሩ እንጂ ያ ነገር አልነበረም። በዛ ሁኔታ እያለ ግን አንድ ወር ቆይቼ ከአንድ ወር በኋላ ነው ወደ chemo የሄድኩት ማለት ነው። ከሆስፒታል ከወጣሁኝ ከአንድ ወር በኋላ፣ ከዛም አንድ ወር ቆይቼ ነው ወደ chemotherapy treatment የሄድኩት ማለት ነው።
ጸጉርሽ ረጅም ነበር?
በጣም በጣም ጸጉሬን በጣም ነበር ጸጉሬን የምወደው። ጸጉሬ በጣም ቆንጆ፣ በጣም ረዥም፣ frizz የነበረ ጸጉር ነበረ።
ከዛ chemo ሲጀመር ነው?
በአንደኛው chemo ወዲያው መውለቅ ጀመረ። በተኛሁበት መውለቅ ጀመረ። ከዛ በአጭሩ ተቆረጥኩት። ከዛ በቶንዶስ እንደ ወንዶቹ ተነሳሁት ማለት ነው።
ፋኒዬ በጣም ይቅርታ፣ ምናልባት እነዚህን ጥያቄዎች መጠየቅ ላይኖርብኝ ይችላል፣ ግን አንቺ ጠንካራ ነሽ እና የአንቺ የህይወት መንገድ ሌሎችን ሰዎች ደግሞ በዚህ መንገድ ላይ እየመጡ ላለው ሰዎች ጥንካሬ ይሆናል ብዬ ስለማስብ ነው። ህመሞችሽን ማስታወስ እንደሌለብኝ በደንብ ይገባኛል። ጧት ጧት ምን አይነት ስሜት ይሰማሻል? አሁን chemo ከተጀመረ በኋላ ያን የምትወጂው ፀጉርሽን ሲነቀል ማየት፣ ጠዋት ስታጪው ምናምን ምን አይነት ስሜት ይሰማሻል? እና ጥንካሬ የሆነሽ ነገር ምን ሆነ ከዛ በኋላ? አሁን ደግሞ በጣም ፈገግታሽ የሚያምር፣ ለብዙዎቻችን ፈውስ የሚሆን፣ በቃ ገና ፈገግ ብለን እንኳን ስናይሽ ጥሩ ስሜት እንዲሰማን ነው የምታደርጊን እና ይህ ሁሉ ነገር ዝም ብሎ አልመጣም ብዬ አስባለሁኝ። አያይዘሽ እስኪ ንገሪኝ።
ያው ጸጉሬ ሲነቀል የመጀመሪያው ስሜት ይከብዳል። ራስሽን ጸጉሬ ነበረ፣ ከዛ አሁን እንትን ለምጄዋለሁ። ምንም የመጀመሪያው ጊዜ ግን በጣም ከብዶኝ ነበረ ማለት ነው። እና ከዛ በኋላ ግን መዳኔን ነው ተስፋ ማደርገው። መዳኔን ተስፋ አደርጋለሁ። ትልቁ ነገር ደግሞ ያው እጸልያለሁ። ምንም የኔ አይደለሁም። እኔ ብጨነቅም ባለቅስም ምንም ነገር ባደርግ ምንም ማመጣው ነገር የለም። ስለዚህ እንደገና ካንሰር መጨነቅ አያስፈልግም ከተባለ፣ መደሰት ነው ያለበት፣ መሳቅ ነው ያለበት ከተባለ ያንን ነገር ነው መስጠት የምችለው እኔ ለራሴ። ምክንያቱም ምንም ነገር የሚያስደስትሽ ነገር አይኖርማ። አንደኛ ቤት ነሽ ታመሽ፣ ሁለተኛ ነገር ሁሉ ነገር የሕክምናው ነገር ከባድ ነው። Chemotherapy treatment ሲወሰድ በጣም ከባድ ነው።
እስኪ እነሱን ስሜቶች ንገሪኝ።
እሱ በጣም ከባድ ነው። የ chemotherapy treatment ኡ ሲወሰድ ያለው pain ኃይለኛ ህመም ነው ያለው። አንዳንድ ምን አለ መድኃኒት ያሳምማል እንዴት ያለሽ መድኃኒት እንዴት ነው ስትወስጁ ሲያምሽ pain killer ሲወሰድ ያንን መድኃኒት ህመሙን ያስታግሳል መድኃኒት። ይሄኛው ደግሞ ያማል። በጣም ኃይለኛ ህመም፣ መቆረጣጠም አለው፣ vomiting አለው። እንደ ሁሉም ሰው ይለያያል። በጣም ኃይለኛ አልጋ ላይ የሚያስቀር ህመም ነው ያለው። ቀና ስትይ የሚያስቀር ህመም ነው ያለው። ያ ሁሉ ነገር እያለ እየወሰድኩ እያለሁኝ ስለዚህ ለእኔ ለራሴ ደግሞ መስጠት የምችለው ተስፋ ነው። ስለዚህ ተስፋ ነው የሚያጠነክረው ብዬ ነው የማስበው። ተስፋ፣ ጸሎት ያጠነክራል። በቃ ምንም ነገር ደግሞ ይዳናል ብዬ ነው የማምነው። እኔ ዛሬ ስላልዳንኩኝ አልድንም ብዬ አላስብም። የዳኑ ሰዎች ብዙ ስላሉ በቃ ሕክምናው ቶሎ ከተገኘ ይዳናል። ማይዳን ነገር የለም። እንደዛ ነው የማስበው። አሁን ከማህፀኑ በኋላ፣ ማህፀኑ ከወጣ በኋላ ካንሰሩ ወደ ጉበት ሄዷል። ከጉበት ወደ አጥንት ላይ ያሳያል። አሁን ላይ እኔ እዚህ ቁጭ የምታይኝ ጉበት ላይ ያለ አጥንት ላይ ያሳያል። ስለዚህ አሁን ይሄ treat አሁን እየታከምኩ ያለሁት ጉበቴን አጥንቴን ነው።
ጉበትና አሁን treatment ኡ ለጉበትና ለአጥንት።
አዎ፣ ያው የአጥንት ማጠንከሪያ ወስዳለሁ። ያው ካልሲየሞች፣ ቫይታሚን ዲዎች ምናምን እነሱን እንትን እላለሁ። እንደገና እዛ ያው treat እያደረግኩት ነው ያለሁት ማለት ነው። ሕክምና እየወሰድኩ ነው ያለሁት።
ከእለት ወደ እለት እንዴት ነው፣ ለውጥ አለው ወይ? ትላንት አሁን የሆነ ሰዓት በጣም ከፍ ካለው ህመም አሁን እንዴት ነሽ?
እግዚአብሔር ይመስገን። ማለት በሚያሳዝን ሁኔታ እኔ ላይ የተፈጠረውን ካንሰር መድኃኒቱን ይለምደውና survive ያደርጋል።
ከዛ chemo ውን ራሱ ለምዶ survive አድርጎ እንደገና ይጨምራል፣ ባለበት እንኳን እንትን አይልም ማለት ነው። ከዛም ደግሞ ሌላ መድኃኒት ይቀየራል። ወደ አራተኛ መድኃኒት ነው ሲቀየርልኝ የነበረው። እንደምስቀው እንዳልመስልሽ አልቃሻ ነው። እኔ አላለቅስም። ካሜራው እንዳልነበለሽ።
ልጅነት ህልምሽ ምን ነበር?
ጠፍቶብኛል ታውቂያለሽ።
Okay። ከዚህ ከህመሙ ጋር ተያይዞ የመጣ የመርሳት ችግር አለ።
አዎ፣ ከመድኃኒቱ ጋር የተወሰነ እንትን አለ። ይሄ ትንሽ የመርሳት መሀል ላይ እንትን ያም እኔ እሱ ነው side effect ያመጣብኝ ነገር ብዬ የምለው ማለት ነው። ስለ ልጅ ያልነገርኩሽም።
እስኪ ንገሪኝ ስለ በዚህ።
ቆንጆዬ የ7 አመት ልጅ አለችኝ። ያው አረ በስመ አብ፣ በጣም በጣም በቃ ምን ብዬ ንገርሽ፣ ፍቅር የምትሰጠኝ፣ ህመሜ የምረሳባት በጣም ቆንጅዬ ሴት ልጅ አለች።
ፈገግታ ከአንቺ የተማረች ይመስላል።
በቃ ህመሜን እረሳባታለሁ ሳያት። አዎ፣ በጹዬ ምንድነው ጸጉሬን አሁን በጣም ጸጉሬን ተወዶ ስለነበረ ጸጉሬ ተበጣጠሰ ነው ያልኳት። ጸጉርሽ ለምንድን ነው ግን በቃ እንትን የሚለው ስለኝ ጸጉሬ በቃ አይ ጸጉሬ እኮ በጣም ስለተበጣ እንዲያድግልኝ ነው ብዬ ነው ያልኳትና ያው የሚወራው ነገር ምናምን ትሰማለች ብዬ አውቃለሁ። ግን የህመሙን ካንሰር እንደታመምኩ ታውቃለች። ካንሰር የሚባለውን ግን ምንድን ነው የሚባለውን አታውቀውም። ህመሙ ስሙን ያው ራስ ምታት፣ ጉንፋን እንደሚባለው እንደዛ ሰዎችም ሲመጡ ሲያወሩ እኔም ደግሞ ረዥም ጊዜ ታምሜ ስላለው ታውቀዋለች። ግን ይሄ ታምሜ ያለው ብዬ እሷን ከትምህርት ቤት ስመጣ እንደውም ጠነክራለሁ። ተኝቼም ቢሆን ቀና እላለሁ እንዳይሰማት ማለት ነው። ሐኪም ቤት መሄዴን አትወደውም። ሐኪም ቤት መሄዴን አትወደውም፣ ትጠለዋለች። ለእሷ ሲል እንደሚምረኝ እግዚአብሔርን አምናለሁ።
የበፂ አባት?
ተለያይተናል።
በፂን የት ደርሳ ማየት ትፈልጊያለሽ? እንደ አንድ ለልጇ በጣም የምትጠነቀቅ፣ እንደ አንድ ጠንካራ እናት ምን ላይ ደርሳ እና ደግሞ እነዚህን ሁሉ ታሪኮች ቁጭ አድርጌ እየሳኩኝ ድጋሚ ያወራላታለሁ የምትይበትን ጊዜ እስኪ wish አድርጊ።
በጽዬን ውይ አድጋ እንዴ ልጇን ሁሉ ማየት እፈልጋለሁ እንጂ አያት መሆን እፈልጋለሁ። አድጋ ትልቅ ልጅ ሆና ማየት ነው የምፈልገው። በቃ ያው እናት ሲኮን የሚያጓጓው የልጅሽ ነው ማለት የሆነ ነገር እኮ ምን እኮ ይሄ ምድር ምናምን ይባላል እና ግን በቃ ቀናቶች በተጨመሩ ቁጥር እኔ ለምን እንትን ብዬ አላውቅም። ምንድነው ወይኔ ቀኑ ሮጠ ምናምን ብዬ አላውቅም። እና ይሄ ቀኑ ሲሄድ ደስ ይለኛል። በጽዬ እያደገች ነው፣ እኔም አለው አድጋ ወልዳ አግብታ ስራ ይዛ የሚባለውን ነገር እሱን ተስፋ አደርጋለሁ። እንደሱ ነው እስካሁንም እየታገልኩ ያለሁት እሱን ለማየት ነው ከእግዚአብሔር ጋር እየታገልኩ ያለሁት።
በእርግጥም ደግሞ ታያታለሽ።
አዎ፣ አምናለሁ አምናለሁ። በጽጌም በሚገርምሽ ሁኔታ በጽጌ 8 ወር 32 ሳምንት ላይ የተወለደችው እና በኦክስጅን ነበረች። እኔ እሷ ስትወለድ እኔን ለማትረፍ ነበረ፣ በእርግዝና የሚከሰት ደም ግፊት ተከስቶብኝ ስለነበረ፣ ስለዚህ እሷን ለማትረፍ ሳይሆን እኔን ለማትረፍ ነበረ surgery የተሰራው። ግን በሚገርምሽ ሁኔታ እግዚአብሔር ደግሞ እድሜ ሰጧት። በኦክስጅን የነበረችው ልጅ አድጋ አሁን 7 አመት ሆኗታል።
እሷም እድሜ ተቀጥሎላት እኔም እድሜ ተቀጥሎልን ነው እና ያለ ነው። በጣም በቃ መጓጓለት ነገር የእሷን እድገት ማየት ነው። መኖር የሚያጓጓኝ እሷ አድጋ ማየት ነው።
ቲክቶክ ቪዲዮዎችን ሳይ ያንቺንም አንዳንድ የተቸገሩ ሰዎችንም ሳይ comment ኦች አያለሁ እና በጣም ሰው ማየው ቲክቶክ ላይ ነው በጣም በሚገርም ሁኔታ። እና አንዳንድ ጊዜ የምንሰማቸው ብዙ መጥፎ ነገሮች አሉ፣ በቃ ለጆሮ የሚሰቀጥጡ ነገሮች። እና እዛ ደግሞ ስታይ በቃ ግማሹ የስውሯ ማርያም ጸበል እኮ አለኝ፣ እምነትና ጸበል ልስጥሽ፣ እሱን ብትወስጂ ትድኛለሽ የሚል አለ። አላህ ከኔ እድሜ ቀንሰ ለእሷ ስጣት የሚል comment አይቻለሁ። እና በጣም ልቤን የነኩት፣ በጣም ልቤን በቃ የገዙት እነዚህ ሰዎች አሉና አንቺ ምን ያህል የሰው ፍቅር ገባሽ? በእግዚአብሔር እንዴት ነው፣ እግዚአብሔርስ ምን ያህል በሰው ባርኮኛል ብለሽ አሰብሽ? ይሄ ነገር ሁሉ የተፈጠረው ለዚህ ነው፣ ለመልካም ነው የምትይባቸው አጋጣሚዎችስ አልተፈጠሩም ወይ?
አዊ በጣም እግዚአብሔር የሰዎችን ልብ አሳልፎ ሰጠኝ። እግዚአብሔር አይደለም ሞገስ የሚሆነው፣ እግዚአብሔር አይደለም እንድትወደጅ የሚያደርገው። ሰዎች አስበው ማለት አስበው ሲጽፉልሽ እኮ comment ከጊዜያቸው ነው። በጣም በቃ እኔ አንዳንዴ እኮ የሆነ ሁሉ እንኳን ሆነ የምትይበትም አጋጣሚ አለ። በቃ ሊያስተምርሽ የሰዎችን ሊያሳይሽ ነው። በጣም በሚገርም ሁኔታ እኔ እንዲያውም በቃ ፈገግታ ቀኑ ሙሉ ላይ እንትን የሚለው ይሄ comment ኦቹን ሳነብ በተመቸኝ አጋጣሚ ቁጭ ብዬ አነባለሁ። እኔ የሚሰጡኝ ነገር፣ የሚሰጡኝ አስተያየት ሁሉም በየሃይማኖቱ የራሱን የሆነ ነገር አስተያየት ይሰጠኛል። እኔ አክብሬ ነው የምቀበለው። ማለት ለእኔ ብለው ነው አስተያየቱን የሚሰጡኝ ማለት ነው። እና በቃ ትልቅ ፍቅር ነው ያየሁበት። ቃላት የለኝም። እኔ እንጃ እንዴት ብዬ ልገልጽልሽ። በውስጥ ራሱ የሚጽፉልኝ ሰዎች አሉ፣ የሚጠይቁኝ ሰዎች አሉ። ስጠፋ ቪዲዮ post ማድረግ ለምን ጠፋሽ ብሎ የሚያስጨንቃቸው ሰዎች አሉ። ስ post ደግሞ እሰይ በቃ አስቤ ነበር የሚሉኝ ሰዎች አሉ። ስለዚህ ይሄ በራሴ አይሆንም፣ እግዚአብሔር ረድቶኝ ነው እና እግዚአብሔር ሰዎችን ልብ አሳልፎ ሰጠኝ ብዬ ነው ምለው እኔ ሁሌ። እኔ ያው church ውስጥ ነው ያደግኩትና ሄዳለው እንትን እላለሁ። አሁን ያለኝ እንትን አይደለም በፊት የነበረኝ። አሁን መጥፎ ነገር ከሆስፒታል ሰምቼ ስመጣ እኔ አላዝንም፣ እንበረከካለሁ። በቃ የምችልበትን አቅም ስጠኝ ነው የምለው። ችግሩ አለ፣ አጠገቤ አለ። ስለዚህ የምችልበትን አቅም የሚሰጠኝ ደግሞ እግዚአብሔር ነው። ስለዚህ ያለኝ ምርጫ ምንድን ነው? መንበርከክ ነው። በቃ እግዚአብሔርን መለመን ነው። ሌላ ማደርገው ነገር የለም። ከእግዚአብሔር ጋር በቃ እኔ እንዴት ብዬ ልንገርሽ፣ ምንም ነገር ይቀራል፣ ምንም ነገር ይለወጣል፣ ምንም ሁኔታዎች ይቀያየራሉ። እኔ ትንሽዬ ምግብ ቤት ነበረኝ፣ ታመምኩ ቀረ። ትልቅዬ ሆቴልም ቢኖረኝ ብታመም ይቀራል። ስለዚህ ከሁኔታዎች ጋር አብሮሽ ያለ እግዚአብሔር ነው። ስለዚህ እግዚአብሔር አቅሙን እንዲሰጠኝ ጉልበቱን እንዲሰጠኝ በቃ እጸልያለሁ እና ከእግዚአብሔር ጋር ያለኝ ፍቅር አሁን በጣም ነው የጨመረው ነው የምልሽ። በጣም በቃ አቅም የሆነኝ፣ ጉልበት የሆነኝ፣ ተስፋ የሆነኝም እግዚአብሔር ስለሆነ ማለት ነው። በጣም አሁን በጣም ጨምሯል። ችግሩ ያለምን አለው ለምን እኔ ካንሰር ታመምኩ በፍጹም ብዬ አላቅም። ለምን እኔ ሁሉ መድኃኒት ወስጄ እንዴት አልዳንኩኝም አልልም።
በቀን ምን ያህል መድኃኒቶች ትወስጃለሽ?
በየ21 ቀኑ ሆስፒታል ሄጄ ነው የምወስደው መድኃኒቱን። ያው አሁን የምወስዳቸው ግን ያው ለአጥንት የሚሆነውን ነገር የሚዋጥ ነገር ነው እንጂ እንትን አይደለም። ግን እሱም ሆኖ ይሄ ረዥሙን ጊዜ ያሳለፍኩት የለም በኬሞትራፒ ህመሙ አለ ምናምን ለምን ለምን ብዬ አላቅም። በቃ የሆነ ሁሉ እንኳን ሆነ ለመልካም ነው። በምን ለምን እንደሚመጣብኝ ውጭ ሆኜ አላውቀውም። ዛሬ ቤት ውስጥ ስላለው የሆነ ሁሉ እንኳን ሆነ ነው የምለው።
በጣም አሪፍ ሀኒ፣ ምን አስተማረሽ? ምን ተማርሽበት?
የተማርኩት ምን መሰለሽ፣ ጤና ትልቅ ነገር ነው። ምንም ነገር አይኖርሽ፣ ምንም ጤና ግን ይኖርሽ። እኛ ብዙ ነገር እንመኛለን። በቃ ይሄ በኖረን ምን ይሄ በኖረኝ እኔ እል ነበረ። ይሄ ሁሉ አመት እንደዚህ ሰርቼ እንዴ እንዴት መኪና አይኖረኝም እኮ እል ነበረ። እንዴ እንደዚህ አድርጌ እል ነበረ።
ምንም ነገር አይኑር፣ በቃ ጤና ይኑር። ምን ያህል ጤና ዋጋ እንዳለው ነው ያወቅኩት። በቃ ጤና ከሌለሽ ስራ ቢኖርሽ፣ ማናጀር ብትሆኚ፣ ምንም ጽዳት ብትሆኚ ጤና ከሌለሽ ቤት ነሽ። ራስሽ የምታዥው ነገር በራስሽ የምታነሹ ነገር የለም። ትልቁ ነገር ጤና ወሳኝና ወሳኝ መሆኑን ነው በቃ የተረዳሁት። እሱን የተረዳሁት በዚህ ህመም በቃ እሱን የተረዳሁት።
ስትከታተይበት የቆየሽ ሆስፒታል አንድ ቦታ ተመሳሳይ ነው? ሆስፒታል እንዴት አገኘሽው? እኛ ጋር አሁን ትልቁ ነገር ለችግርሽ ትክክለኛ ቦታ የት መሄድ እንዳለብን አናውቅም ብዙዎቻችን፣ እና እስኪ ይሄ ልምድሽን ደግሞ አካፍዪን።
አዎ፣ መጀመሪያ የምታከምበት የነበረው የመንግስት ሆስፒታል ነበረ። ከዛ በኋላ ግን ከአንድ አመት በፊት፣ እኔ እንኳን 6 ወር ሆኖኛል ወደ እነሱ ጋር ከሄድኩ፣ ከአንድ አመት በፊት የተከፈተ በኢትዮጵያ የመጀመሪያው cancer center አለ። Hope Oncology ይባላል። ሁሉም እዛ ሕክምና የሚካሄደው ለካንሰር ህመምተኞች ነው። በጥሩ ዶክተሮች፣ ፍቅር በሚሰጡ ዶክተሮች even ልታከም ሲሄድ እኔ እውነት ነው የምልሽ በቃ ቤቴ ያህል የሚሄድ ነው የሚሰማኝ። በጣም በቃ በፈለግኩ ሰዓት ደውለሽ የምትጠይቂያቸው፣ የሚያማክሩ ሁሉም staff ኦች በቃ ጥሩ የሆኑበት ሆስፒታል ነው Hope Oncology። እዛ ነው እየታከምኩ ያለሁት። እና በዚህ አጋጣሚ ማለት የምፈልገው መሰለሽ ያው ብዙ ሰው ውጪ ሄዶ ታክሞ እንደሚድን ነው የሚያስበው ማለት ነው። እና ያ እንትኑ center ኡ የለም የካንሰሩ ማለት ነው፣ ወይ ሌሎች ህመምተኞች የሚታከሙበት ሆስፒታል ነው አብዛኞቻችን ስንታከም የነበረው። እና ለብቻው ደግሞ የካንሰር center ሲኖር እዛ ውጭ ያለውን ህንድም ወይም ታይላንድ ያለውን ሕክምና እዚህ ሀገራችን ላይ በሀገራችን ሐኪሞች፣ በሀገራችን ነርሶች፣ በሀገራችን staff ኦች የምትታከሚበት ዶክተር ሲኖር ደግሞ በቃ በጣም ደስ ይልሻል። እዛ ነው አሁን እየታከምኩ ያለሁትኝ። የመጀመሪያው በኢትዮጵያ ውስጥ cancer center ነው። በጣም ጥሩ ሕክምና ነው። ያው እንግዲህ ለውጥ ይኖራል ብዬ አስባለሁ።
እስካሁን ባለሽ ነገር እንዴት ነው? ጥሩ ነው ወይ? ለውጥ እያየሽበት ነው?
አዎ፣ ለውጥ እያየሁበት ነው። ግን አሁን ደግሞ ወደ ተሻለ ሕክምና ልንሄድ እያሰብን ነው ማለት ነው። ከአሁን ካለሁበትም ሕክምና ወደ ተሻለው ሕክምና።
እሱን ሕክምና እንዴት ነው ማድረግ የሚቻለው? ውጪ በመሄድ ነው ወይስ እዛው እነሱ ጋር ነው? እንዴት ነው የሚሆነው? እንዴት ነው የተባልሽው? እንዴት ነው ያወራችሁት የተመካከራችሁት?
አዎ፣ ውጭ መሄድ እችላለሁ። እዛው ከህንድ ካሉ ሆስፒታሎች ጋር ተጻጽፈዋል። ግን እዚሁ Hope Oncology ያኛው እዛ ህንድ ሀገር የሚሰጠኝን የተሻለ ሕክምና የሚባለውን መድኃኒት እዚህ መስጠት ይችላሉ። ያው የገንዘቡ ጉዳይ ነው እንጂ።
ወጪ አለው በጣም አይደለም? እንዴት ነው survive የምታደርጉት? እንደነገርሽ ለቤተሰቡ ደግሞ ማገር ነበርሽ፣ ቤተሰብ የምትመሪው አንቺ ነበርሽ፣ ብዙ ኃላፊነቶችም ነበሩብሽ እና ቤተሰቡ ላይስ ምን አይነት ጫና ተፈጠረ? የአንቺ መታመም አንቺን ብቻ አይደለም በዙሪያሽ ያሉ ሰዎችን ሁሉ ነው እዛ ነገር ውስጥ የሚከተውና እንዴት ነው ህይወት እየቀጠለ ያለው ከዛ አንጻር?
አዎ፣ ምንድን ነው ካንሰር ህመሙ ብቻ ሳይሆን ሕክምናውም ነው ከባድ። መድኃኒቱ የምትገዥበት ወጪው በጣም ከባድ ነው። እና ያው እኔ በመጀመሪያ ደረጃ ያው ያለኝን ነገር በመሸጥም ጓደኞቼ፣ ጎረቤቶች፣ አካባቢ ላይ ያሉ ሰዎች በእነሱ support በማድረግ ነው። ቤተሰቦቼ ያው ምንም አባቴ ጡረተኛ ነው። ወንድሞቼም ታናናሾች ናቸው። ገና ስራ አሁን ላይ ነው የጀመሩት። ስራም የራሳቸው የሚቋቋሙበትም ነገር አይደለም እንኳን እኔ ሊያሳክም ማለት ነው። ከዛም ደግሞ እዛ አረብ ሀገር ሆኜ አብሬያቸው ስሰራ የነበሩ ሰዎች እነሱ በዚህ በቤሩት ኢኮኖሚ ውድቀት ሲያግዙኝ ነበር እነሱ። አሁን ላይ ደግሞ ወደ ተሻለ ሕክምና ሲባል ደግሞ ያው የኢትዮጵያን ሕዝብ እያስቸገርን ያለ ነው። እንደገና ትድኛለሽ ተብሎ ያው አዳኝ እግዚአብሔር ነው፣ ግን መድኃኒቱ ይረዳሻል ተብሎ የተባለው እሱ ትንሽ ወደድ ይላል። እሱን ደግሞ ያው ሰዎች እየተረባረቡልኝ ነው ያሉት።
ፋኒዬ እንዴት ነው? ያው አንቺ ጠንካራ ሰው ስለሆንሽ ጠንካራ ብዬ ነው የምጠይቅሽ። ዶክተሮቹ የሚሰጡሽ አስተያየት ምን ይመስላል?
ስለ መዳን?
ስለ መዳን።
አዎ፣ አይ ምንድነው መሰለሽ፣ አንደኛ እኔ ማለት ካንሰር በጣም የዳኑ ሰዎች አሉ።
አሁን እኔ ላይም አዎ ለውጥ ይኖራል ይዳናል በሚለው ነው እንትን ያሉት። እንኳን አሁን ይሄኛው ወደ ተሻለ ሕክምና የሚባለው አይደለም እየወሰድኩ እንኳን ይሄ በቃ እየወሰድኩ እንትኑ ካንሰሩ እየለመደው በሚሄድበት ሰዓት እንኳን ጥሩ አስተያየት ነው ያለው። አሁን እያከሙኝ ያሉት ዶክተሮች ጋር ማለት ነው። ተስፋ አለ።
ስለዚህ አሁን ሌሎች ሰዎችም በዚህ ህመም ተያይዘው ያሉ ሴቶችም ተስፋ አላቸው።
አዎ፣ ምንድነው ፍራቻ ይመስለኛል። ቀድመን እኛ በባህላችን ባህል ሆነ አረ ባለ ሳላቀው በሞት ይሻለኛል የሚባል ነገር አለ አይደለ? ቀድሞ ከታወቀ እንደውም በጣም ካንሰር በጣም የዳኑ ሰዎች አሉ። ከኔ በፊት እኩል ማለት ከኔ በኋላ የጀመሩ ሰዎች ድነው survive አድርገው ያሉ አሉ። እኔ ቆይቼ ነበር። ይሄ ነው ስል ይሄ ነው ስል፣ ስለዚህ እኔ ያሳለፍኩትን experience ሰዎች እንዲያሳልፉ አልፈልግም። ቀድሞ ይሄዱ፣ ይመርመሩ፣ ካንሰር ይድናል። የዳኑ ሰዎች ስለማውቅ አንቺ አልዳንሽም ወይ? እድናለሁ፣ እድናለሁ። ስለዚህ የዳኑ ሰዎች አሉ። ካንሰር ይዳናል፣ መታከም ነው። እሱን ነው የምለው እኔ።
ምግብ ጋር ተያይዞ ፋኒዬ ምን የተቸገርሽው ነገር ነበረ? የምትመርጫቸው ምግቦች ነበሩ? አሁንስ የምትከለከያቸው ምግቦች አሉ ወይ? እንዴት ነው አመጋገብ ላይ?
አዎ፣ ያው ምግብ ላይ chemotherapy treatment ውስጥ ከወሰድሽ በኋላ የምግብ ፍላጎት አለመኖር አለ። Even ውሃ እንኳን በጣም ይከብዳል። አሁን የውሃው taste ብረት ብረት የማለት አለው። ግን ግዴታ ስለሆነ ውሃ መጠጣት ደግሞ ግዴታ ነው። እንትን እጠጣለሁ። ያው ከእንትኑም አንጻር ይሄ ጣፋጭ የሆኑ ነገሮችን፣ የታሸጉ ነገሮችን እነሱን እኔ አልወስድም። ያሉ እሳት ያልነካቸው ነገሮችን፣ ምክንያቱም ያው በሽታ የመከላከል አቅማችን በጣም ደካማ ስለሆነ የካንሰር ህመምተኞች ለባክቴሪያ በጣም ተጋላጭ ነን። እነሱን ያው ጥንቃቄ አደርጋለሁ በተቻለኝ መጠን፣ ቤተሰቦቼ ጥንቃቄ ያደርጉልኛል። እሳት የነካውን ነገር ነው በብዛት ሁሌ የምጠቀመው ማለት ይቻላል። Fruit ኦችን አበዛለሁ። እንደዚህ ነው ያው እንደ የኢትዮጵያ ምግብ እንደሱ ነው እየበላ ያለሁትኝ እንጂ ብዙ ምርጫ ላይ እንኳን ለምርጫውም ከባድ ነው እና ለምርጫውም ከባድ ነው፣ ግን የምንችለውን ነገር እናደርጋለን።
እንደ ማንኛውም ኢትዮጵያዊ በጣም አሪፍ። እንቅስቃሴስ እንዴት ነው? ረጅም ሰዓት ያው ቤት ነሽ?
አዎ፣ የተወሰነ ያህል እንትን እላለሁ። አሁን ትንሽ ድካሙም ይሄ አጥንቶቼንም የማመም ነገር መጣና ይደክመኝ ጀመረ እንጂ በፊት በጣም እንደውም ረዥም መንገድ ሁሉ walk አረግ ነበረ። አንድ ሳምንቷን እቺ chemo መወስዳትን እንትን ጊዜ እቤት እተኛለሁ። ከዛ በተቻለኝ መጠን ግን 11 ሰዓትም ላይ ይሄ እንደዚህ walk አረጋለሁ። ጠዋት ጠዋት ላይ ፀሐይ እሞቃለሁ። እንደሱ ነው እያደረኩ ያለሁት። ያው ማመስገን የምፈልገው ያው እግዚአብሔርን ሁሌም አመሰግነዋለሁ። በቃ ሰዎች ስለሰጠኝ አመሰግነዋለሁ ሁሌም። ከዛ በመቀጠል ቤተሰቦቼ፣ especially እናቴ አስታማሚ ነች፣ አመሰግናታለሁ። ጓደኞቼ፣ አብረውኝ ያሉትን ሁሉ ጎረቤቶች፣ ይሄ የጥንካሬ ጀርባ እነሱ ናቸውና ጥሩ ሰዎች እንዳሉ መጥፎ ሰዎች እንዳሉ ደግሞ እኔ አብረውኝ ያሉትን የሚታየኝ ሁሉ ጥሩ ነገር ያደረጉልኝ ሰዎችን ነውና እነሱን አመሰግናቸዋለሁ። የኢትዮጵያ ሕዝብን አመሰግናለሁ አብሮኝ ስላለ፣ አይዞሽ ስለሚለኝ፣ ስለሚያበረታኝ እያንዳንዱን ሰው ኢትዮጵያኖች፣ ኤርትራውያኖች እውነት እየደወሉ በጣም ስለሚያበረቱኝ አብረውኝ ስላሉ አመሰግናቸዋለሁ። እናንተን ደግሞ አመሰግናቸዋለሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አክብራችሁኝ ቤቴ ድረስ መጣችሁ፣ ርቀት ሳይወስናችሁ ያንቺ ጉዳይ ሰዎችን እኮ ያስተምራል ብላችሁ ስለመጣችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ጤናችሁን ይስጣችሁ።
አሜን ፋኒ።